الحمد لله وأصلي وأسلم على رسول الله وعلى آله وصحبه ومن والاه أما بعد أيها الناس عباد الله። በመጀመሪያ ደረጃ ለራሴም ለእናንተም የረቡል ዓለሚን ወስያ ማስተላለፍ እፈልጋለሁኝ። እሱም አላህ ለእኛም ላለፉት ኡማዎች ያስተላለፈው ወስያ አላህን ፍሩ በማለት፣ ረሱልም ሰለላሁ ዐለይሂ ወሰለም በየጁምዓው በተለያዩ አጋጣሚዎች የሚያስተላልፉት ወስያ ስለሆነ አላህን እንፍራ ማለት እወዳለሁኝ። በመቀጠል ዋናው የኹጥባችን አርዕስት ትልቅ ስለሆነ ዒባዳ፣ ለሁላችንም አስፈላጊ የሆነ ዒባዳ፣ አንድም ሰው የለም ይህ ዒባዳ ቢያስፈልገው እንጂ፣ አላ ሁወ ተውባ፣ ወደ አላህ መመለስ ከትናንሽም ወንጀል ሆነ ከትላልቅም ወንጀል ሁሉም ሰው የሚያስፈልገው ግድ የሆነ ዒባዳ ነው። አላሁ ስብሓነሁ ወተዓላ ስለዚህ ዒባዳ ብዙ ጊዜ ቁርአኑ ላይ ይናገራል። በጣም ብዙ በሆኑ አያቶች ላይ ያነሳሳል። ያ ለኛ በጣም ተስፋ ሰጪ ነው። አንዳንዴ አላሁ ስብሓነሁ ወተዓላ ተውበት እንዲያደርጉ የሚያነሳሳቸው ሰዎች በጣም እላፊ የሄዱ የወንጀል ጥግ የደረሱ ሰዎችን አላህ በተውበት ያነሳሳቸዋል። ወሚን አስማኢሂ ተዋብ፣ አላህ ከስሞቹ ደግሞ አንዱ ለተመለሰ ተመላሽ ነው። አሁንም አሁንም ለሚያጠፋ ሰው ከተመለሰ አላሁ ስብሓነሁ ወተዓላ ተመላሽ ነው፣ ይቅር ባይ ነው። አላህ ያነሳሳል፣ ቃልም ይገባል። ለተመለሰ ሊመለስ፣ ይቅርታን ለጠየቀ አላሁ ስብሓነሁ ወተዓላ ይቅር ሊል። ተመለሱ ወደ አላህ፣ ወቱቡ ኢለላህ። አማኝም አማኝ ያልሆነውም ሁሉንም፣ ካፊሩንም፣ ነሳራውም፣ የሁድም፣ ዛሊሙንም አላሁ ስብሓነሁ ወተዓላ ሁሉንም ወደ ተውበት ጠርቷል። ሁሉንም አነሳስቷል። የተውበትንም በር አላሁ ተባረከ ወተዓላ ክፍት አድርጎታል። ወሁወ አለዚ የቅበሉ ተውበተ አን ዒባዲሂ ወየዕፉ ዐን ሰይአት ወየዕለሙ ማ ተፍዐሉን። እሱ ነው አላህ ከባሮቹ ተውበት ሲያደርጉ ተውበታቸው የሚቀበል፣ ጥፋታቸውንም አፉ የሚል የሆነ ጌታ እሱ ነው አላሁ ስብሓነሁ ወተዓላ። ወአኒቡ ኢላ ረቢኩም ወአስሊሙ ለህ ሚን ቀብሊ አን የእትየኩም ልዓዛብ ሱመ ላ ቱንሰሩን። ወደ ጌታችሁ ወደ አላህ ተመለሱ፣ ተውበትን አድርጉ፣ ለአላሁ ስብሓነሁ ወተዓላ እጅ እግር ስጡ፣ ቅጣቱ ወደ እናንተ ከመምጣቱ በፊት፣ ቅጣቱ ከመጣ በኋላ እርዳታን አታገኙም ይላል አላሁ ስብሓነሁ ወተዓላ። ወመን ያዕመል ሱአን አው የዝሊም ነፍሰሁ ሱመ የስተግፊርላህ የጅድላህ ገፉረን ረሒማ። መጥፎን የሠራ ወይም ራሱን በወንጀል የበደለ የሆነ አካል ከዛ በኋላ አላህን ምህረት ከጠየቀ አላህን ያገኘዋል፣ ይቅር ባይ ሆኖ ይላል አላሁ ስብሓነሁ ወተዓላ። ማህርታው ብዙ ሆኖ ነው አላህን የሚያገኘው። ፈማ ዐለይና ኢላ ተውባ ወልዐውዳ ኢለላህ። እኛ ላይ ያለብን አለማጥፋት ሳይሆን ካጠፋን በኋላ ወደ አላሁ ስብሓነሁ ወተዓላ ተመላሽ መሆን አለብን። ልማዳችን ሊሆን ይገባል። ዕለታዊ ዒባዳችን ሊሆን ይገባል አተውባ። ሐታ ትልቅ ወንጀል ሰርቶ አንድ ሰው መስፈርቱን አሟልቶ ትክክለኛ ተውበት ካደረገ አላሁ ስብሓነሁ ወተዓላ ይቀበለዋል። ተዋብ ነው። ትንሹ ወንጀል ከሆነ ሚን ባቢ አውላ አላሁ ስብሓነሁ ወተዓላ ይቅር ሊለው። አላህ ስለ ነሳራዎች ስለሚሰሩት ግፍ፣ አላህ ላይ ስለሚቀጥፉት እየነገረን ለቀድ ከፈረ አለዚነ ቃሉ ኢነላሃ ሳሊሱ ሰላሳ ወማ ሚን ኢላሂን ኢላ ኢላሁ ዋሒድ። በእርግጥ ክደዋል እነዛ፣ አላሁ ስብሓነሁ ወተዓላ ከአምላኮቹ ከሶስቱ አንዱ እሱ ነው፣ አንድ ሶስተኛ ድርሻ አለው የሚሉ፣ ከአላህ ውጭ ሌላ የእውነት አምላክ የለም። ለኢን ለም የንተሁ ወኢን ለም የንተሁ ዐማ የቁሉን ለየመሰነ አለዚነ ከፈሩ ሚንሁም ዐዛቡን አሊም። ከዚህ ንግግራቸው ማይቆጠቡ ማይመለሱ ከሆነ ከነሱ ከሃዲያን የሆኑት አሳማሚ የሆነ ቅጣት ይደርስባቸዋል አለና አላህ ያነሳሳቸው ጀመረ። ያነሳሳቸው ያዘ። እንዲህ ቀጥፈውበት፣ እንዲህ የዋሹበት፣ አምላክነቱን ከፋፍለውበት፣ ለፍጡር ሰጥተውበት፣ በ percent አድርገውበት ሲያበቁ أفلا يتوبون إلى الله ويستغفرونه والله غفور رحيم። هذا في النصارى أيها المسلم። ነሳራዎች ላይ አንተ አንድ አምላክ እያልክ አላሁ ስብሓነሁ ወተዓላ ተውበትን አላህ አይቀበልህም? እንዲህ እያሉ አላህ ላይ እየቀጠፉ ታላቁ ሙፈሲር ኢብን ከሲር ረሒመሁላህ እዚች አያ ዘንድ ምን አሉ? وهذا من كرمه تعالى وجوده ولطفه ورحمته بخلقه። ይሄ አላህ ከቸርነቱ፣ ከአዛኝነቱ፣ ከስጦታው ለፍጥረታት ካለው ማዘኑ መራራቱ ነው። አላሁ ስብሓነሁ ወተዓላ مع هذا الذنب العظيم والافتراء والكذب والإفك እንዲህ አይነት ቅጥፈት እንዲህ አይነት ውሸት አላህ ላይ ያስቀመጡ የድዑሁም ኢለ ተውበቲ ወልመግፊራ አላህ ይቅር ሊላቸው ወደ ተውበት በሩ አላህ ይጠራቸዋል። ፈመን ታበ ኢለይህ ታበ ዐለይህ ወደ አላህ የተመለሰ ማንም ይሁን ማንም አላሁ ስብሓነሁ ወተዓላ ይመለሳል፣ ይቅር ይለዋል ማንም ቢሆን። ሐታ አስሓቡል ኡኽዱድ የአላህን ወዳጆች ስለሰለሙ እስልምናን ስለያዙ ያ ዛሊም የነበረው ንጉስ ጉድጓዱን አስቆፍሮ ያንተን አምላክነት ካዱ ሲሉት ሰብስቦ እሳት እንዲነድ አድርጎ አንድ ባንድ አቃጥሏቸው ሐታ ለእናት ሳይራራ በአንቀልባነት ላለ ሕፃን ልጅ ሳይራራ ያ ኡማህ እስቢሪ ዐለል ሐቅ ልጇን ይዛ እሳቱ ዘንድ እየመጣች ለልጇ አዝና ወደ ኋላ ስትል ያ በአንቀልባነት ያለው ልጅ ሐቅ ላይ ነው ያለሽው ሰብር አድርጊ እያላት ለዛ ያራራ ያላዘነ የሆነውን አካል قتل أصحاب الأخدود النار ذات الوقود إذ هم عليها قعود وهم على ما يفعلون بالمؤمنين شهود وما نقموا منهم إلا أن يؤمنوا بالله العزيز الحميد الذي له ملك السماوات والأرض والله على كل شيء شهيد። አላህ የተረገሙ ናቸው እነዛ የዛ ጉድጓድ ባለቤቶች አለ አላሁ ስብሓነሁ ወተዓላ። የእሳት ባለቤት የነበሩ እዛው እሳቱ አጠገብ ሆነው ሰዎች ሲቀጣጠሉ የሚመለከቱ የሚያዩ የሚያሰቃዩ የነበሩ አላህ እንደዛ አማኞችን ፈትነው ምንድን ያላቸው? ኢነ الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق። ተዓመል يا عبد الله في قول الله ثم لم يتوبوا እነዛ ወንድ አማኞችን ሴት አማኞችን የፈተኑ በቅጣት ያሰቃዩ ካልከፈራችሁ ብለው ثم لم يتوبوا ከዛ ካልተመለሱ ወደ አላህ ይቅርታን ካልጠየቁ አሳማሚ ቅጣት አላቸው፣ አቃጣይ የሆነ ቅጣት ጀሃነም አላቸው አለ። ምን ማለት ነው ይሄ? ተውበት ካደረጉ ያ ቅጣት የለም ማለት ነው። ታላቁ ኢማም አልሐሰን አልበስሪ ረሂመሁላህ እንظሩ ኢላ هذا الجود والكرم ተመልከቱ፣ ምን አይነት ቸርነት ነው። ቀተሉ አውሊያ የገደሉት እኮ ማንንም እኮ አይደለም፣ ያቃጠሉት እኮ ማንንም አይደለም። ማንንም ቢሆን ራሱ ወንጀል ነው፣ ጥፋት ነው፣ ሽብር ነው፣ ጽንፈኝነት ነው፣ ወንጀል ነው። ሆኖም ግን ቀተሉ አውሊያ የገደሉት የአላሁን ስብሓነሁ ወተዓላ ወልዮች የአላሁን ስብሓነሁ ወተዓላ ወዳጆች ነው። ይህም ሆኖ ግን የድዑሁም ኢለ ተውበቲ ወልመግፊራ አላህ ይቅር ሊላቸው እንደዛ ባሮችን አሰቃይቶ እያነሳሳቸው ከሆነ ثم لم يتوبوا أي إن تابوا ተውበት ያደረጉ ከሆነ ታበ አላሁ ዐለይሂም አላህ ተውበታቸውን ይቀበላል፣ እሺ ይላል፣ ባሮቹን አቃጥሎ ማለት ነው። ይሄን ወንጀል አልሰራንም እኛ አልሐምዱሊላህ፣ ነፍስን አላጠፋንም። አላህ የጠበቀው ከኛ ከቢራ ትልቅ ወንጀልም ላይ አልወደቅንም ይሆናል። ታዲያ ትንሹ ላይ ተውበት አናደርግም፣ አላህ ተውበታችንን አይቀበለንም ብለን አላህ ላይ እንሰጋለን። ፈመን الذي يحول بيننا وبين التوبة በእኛና በአላህ መካከልስ መጋረድ የሚችል አለ? አላህ የተውበቱን በር ክፍት አድርጎ ሲያበቃ አንድ ፍጡር የሆነ አካል ይህንን በር ሊዘጋም ይችላል? አበደን። ما دامت السماوات والأرض ما لم تطلع الشمس من مغربها። በእኛና በተውበት መካከል ሞት ካልጋረደ፣ ፀሐይ በምዕራብ በኩል ወጥታ ቅያማ ካልቆመ ሁል ጊዜ የተውበት በር ክፍት ነው። አፈላ ነቱብ ኢለላህ ታዲያ ወደ አላሁ ስብሓነሁ ወተዓላ እንመለስም? ፈሁወ የቅበሉ ተውባ አላሁ ስብሓነሁ ወተዓላ ተውበትን ይቀበላል። አላህ ፈዳኢሉንም ተውበት ማድረግም ያለውን ትሩፋት እያወሳ ተውበት ላይ ያነሳሳል። አማኝ ስለሆነ አንድ ሰው ተውበት የለበትም፣ አማኝ ስለሆነ ወንጀል አይሰራም አልተባለም። አላህ አማኞችን ራሱ በኢማን ስም እየጠራ ያ አዩሃ አለዚነ አመኑ ቱቡ ኢለላህ ወደ አላህ ተመለሱ ነው። ወቃል ወቱቡ ኢለላህ ጀሚዓን አዩሃ አልሙእሚኑን ለዓለኩም ቱፍሊሑን ሁላችሁም ወደ አላህ ተመለሱ እናንተ አማኞች፣ እናንተ ምእምናን ፈላሕን ልታገኙ ዘንዳ። ከሊመት ፈላሕ አደል ከሊመ ዓላ ነይል ልመጥሉብ ወነጃት ምን አልመርሁብ። ፈላሕ የሚለው ቃል ስኬት የተባለን ከመጥፎ ነገር ለመዳን ለመራቅ አመላካች የሆነ ትልቅ ቃል ካለ አረብኛ ቃል ላይ ካሉ ቃላቶች ይህ ቃል ነው። አላህ ወደ አላህ የምትመለሱ ከሆነ ዱንያም ላይ አኺራም ላይ ስኬትን ሰዓዳ ታገኛላችሁ እያለ ነው። ያ ብቻ አይደለም፣ ወደ አላህ ከተመለስን የሰራነው ወንጀል እንደ ወንጀል አይቆጠርም።
التوبة تجب ما قبلها። ወደ አላህ ከተመለስን ከፊት ለፊት የሰራነው ስራ ሁሉ ይታበሳል፣ ሁሉም ይጠፋል። ይሄ አላሁ ስብሓነሁ ወተዓላ የገባው የሆነ ቃል ነው። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ። በላቸው እናንተ ባሮቼ ይላል አላሁ ስብሓነሁ ወተዓላ፣ በራሳቸው ላይ በወንጀል በጣም ድንበር ያለፉ፣ በወንጀል የተጨማለቁ የሆኑ ጠይቀው ነው። ብዙ ወንጀል ሰርተናል፣ አላህ ይምረናል እንዴ ይህን ሁሉ ሰርተናል፣ የተለያየ ከባኢረ ዙኑብ አውስተው አላሁ ስብሓነሁ ወተዓላ ለእነሱ ምላሽ ሊሆን ይህንን አያ አወረደላቸው። ዑለማዎች ይህ አያ መሕሙድ ነው፣ የሚፈሰር ነው። ተውበት ላደረገ ሁሉ ሽርክም ላይ ወድቆ፣ ኩፍርም ላይ ወድቆ፣ ፊስቅም ላይ ወድቆ፣ ዚናም ላይ ወድቆ፣ ነፍስንም አጥፍቶ፣ አራጣም በልቶ፣ ዝምድናም ቆርጦ፣ የተለያየ ወንጀል ሰርቶ ወደ አላሁ ስብሓነሁ ወተዓላ የተመለሰ ሁሉ ይህ አያ ብስራት ነው። ከፊል ዑለማዎች ከአላህ ንግግር ቁርአን ላይ ካሉ ቃላቶች ውስጥ ሁሉ ተስፋ ሰጪ የሚባለው አያ ይህ አያ ነው የሚሉ ዑለማዎች አሉ። ኺላፍ አላቸው። أرجى آية في كتاب الله፣ ቁርአን ውስጥ ካሉ አያቶች ለሰው ልጅ በጣም ተስፋ የሚሰጥ፣ በጣም ብስራት የሚሰጥ፣ ካለበት ጭንቅ የሚያወጣ፣ ጭንቀትን ቀለል የሚያደርግልህ አያ ካለ ይህ ነው። تأمل يا عبد الله، قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله። ከአላህ ረሕመት ተስፋ እንዳትቆርጡ የፈለገ በወንጀል ድንበር ብታልፉ እያለ ነው። توب إلى الله። ሸይጣን ይሄን ሰርተህ፣ ይሄን አድርገህ፣ እንዲህ አድርገህ፣ አሁን መስጊድ ልትገባ ነው፣ አሁን ልትመለስ ነው፣ ትናንት ተውበት አድርገህ ድጋሚ ወንጀል ሰርተሃል ይላል። አዎ ምን አገባው እሱ? ማን ነው በአላህና በባሮቹ መካከል የሚጋርደው? لا تقنط يا عبد الله مهما عظم الذنوب፣ የፈለገ ወንጀልህ ቢጎዝፍ፣ የፈለገ ቢበዛ ጉዳዩ ከአንተ ጋርና ከአላህ ጋር ነው። ማንም መሃል ላይ ሊገባ አይችልም። ማንም በወንጀል ሊቀጣ አይችልም። ይቅር ሊልህም አይችልም አላህ እንጂ። وإني لغفار لمن تاب وآمن وعمل صالحا ثم اهتدى። አሁንም አሁንም ይቅር ባይ ነኝ ለተመለሰ ተውበትን ላደረገ ይላል አላሁ ስብሓነሁ ወተዓላ። ያ ብቻ አይደለም፣ ትክክለኛ ተውበት እውነተኛ ተውበት ከሆነ ያደረግነው ስንመለስ ከልብ ከሆነ ሸርጡን አሟልተን ያ የሰራነው ወንጀል ወደ ሐሰናት አላሁ ስብሓነሁ ወተዓላ ይቀይረዋል። ፈኡላኢከ ዩበዲሉ ላሁ ሰይአቲሂም ሐሰናት። ወደ አላሁ ስብሓነሁ ወተዓላ ተወዳጅ የሆነ ስራ ነው። ባርነትህን ለአላህ ማረጋገጥ ነው ወደ አላህ መመለስ ማለት። አላሁ ስብሓነሁ ወተዓላ ተውበት በማድረግህም ገና የሚሰጥህ ዱንያዊ የሆነ ብዙ የሆነ ኸይራት፣ ብዙ የሆነ ትሩፋት፣ ካለህበትም ጭንቅ መውጫ ነው። ሁላችንም ዘንድ ጭንቅ አለ፣ ሁላችንም ዘንድ ዲቅ አለ፣ ሁላችንም ዘንድ ችግር አለ። ዱንያዊም ዲናዊም። ከዛ መኽረጅ እንፈልጋለን። ፈነቱብ ኢለላህ ወነስተግፊርላህ፣ ወደ አላህ እንመለስ፣ አላህን ምህረት እንጠይቀው፣ ኸይርን ነገር ያመጣል። وأن استغفروا ربكم ثم توبوا إليه يمتعكم متاعا حسنا إلى أجل مسمى። አላህን ምህረት ጠይቁት፣ ወደ አላህ ተመለሱ። አላሁ ስብሓነሁ ወተዓላ ያጣቅማችኋል፣ መልካም የሆነን ማጣቀም። قلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين الآيات። አላሁ ስብሓነሁ ወተዓላ ከእዝነቱ አንድ ሰው ወደ አላህ ሲመለስ ተውበት ሲያደርግ አላህ ይደሰትበታል። ልክ እሞታለሁ ብሎ ተስፋ የቆረጠ የሆነ አካል ዳግም ለህይወት እድል ሲያገኝ እንደሚደሰተው ከዛ በላይ ረቡል ዓለሚን እንደሚደሰት ረሱል ሰለላሁ ዐለይሂ ወሰለም በምሳሌ አስደግፈው ተናገሩ። ይሄ ሁሉ አላህ ቸግሮት እኮ አይደለም። እኛ ብንከፍር ተውበት ባናደርግ አላህ ከንግስናው ሊጎድልበት እኮ አይደለም። አላህ እኛን ከመቅጣት ይልቅ አላህ ሊያዝንልን ሊምረን፣ ቅጣቱንም ስለማንችለው አላህ የሚፈልገው አላሁ ስብሓነሁ ወተዓላ ለእኛም የወድልን የሚመርጥልን ያ ስለሆነ ነው። ወኢላ إن تكفروا أنتم ومن في الأرض جميعا فإن الله لغني حميد። እናንተ ምድር ላይ ያለ ሁሉ በአላህ ብትክዱ አላህ እኮ የተብቃቃ ጌታ ነው። ምንም ከአላህ ንግስና፣ ከአላሁ ስብሓነሁ ወተዓላ ስልጣን፣ ከአላሁ ስብሓነሁ ወተዓላ ሀብት የሚቀንስ ነገር የለም። ፈዳኢሉ ብዙ ነው። ወአኺረን በስተመጨረሻ በተለይ ትልቅ ወንጀል ላይ የወደቀ የሆነ አካል ተውበቱ ተቀባይነት እንዲኖረው አምስት መስፈርቶችን ማሟላት አለበት። አንደኛ ኢኽላስ ነው። ሁሉም ዒባዳ ላይ ሸርጥ እንደሆነ ሁሉ ከወንጀል ስንመለስ ለአላህ ብለን መሆን አለበት። የአላህን ፊት ፈልገን ከአላህ ጋር እርቅ አስበንበት ጥሩ ንያ ኖሮን አላህ ይቅር ሊለን በወንጀላችን ላለመቀጣት አስበን ንያችን መስተካከል አለበት። ሁለተኛው በሰራነው ወንጀል ደግሞ መጸጸት ግድ ነው። ሐዲስም ላይ እንደመጣው ተውበት ብሎ ማለት ጸጸት ነው፣ ማዘን፣ ስራት አልነበረብኝም፣ ይሄን ማድረግ አልነበረብኝ። ሁሌ ያን ወንጀል ባስታወስከው ቁጥር ሁሌ ያኔ ውስጥህ መሸማቀቅ፣ ማዘን፣ ባልሰራሁት ማለት አላህ ስብሓነሁ ወተዓላ ጽፎ ሲያበቃ የምታመልጠው ነገር አይደለም። ሌላ ሰው አንተን በዛ ሊወቅስህ አይችልም። ይሄን ነገር መስራት አልነበረብህም ካለፈ በኋላ አይባልም። እኛ ግን በሰራነው ወንጀል ግን ሁሌ ራሳችንን መውቀስ አለብን፣ መጸጸት አለብን። ሌላው ደግሞ ወዲያውን ወንጀል እየሰራን ከሆነ ከወንጀሉ አቁመን ነው ተውበት። ወንጀል ላይ ሆነን ተውበት አድርገናል። ወንጀል ላይ ሆነን እስትግፋር ማድረግ ይህ በተውበትና በእስትግፋር ማላገጥ ነው። ዓቢዶች ሳሊሕ የሆኑ አካሎች እንዲህ አይነት ተውበትና እስትግፋር ራሱ ሌላ ተውበትና እስትግፋር ያስፈልገዋል። ምክንያቱም በዒባዳ አላግጠናል፣ አሹፈናል ነው የሚሉት። ሌላው ቆራጥነት ይኑር። ሁልጊዜ ወደዚህ ወንጀል አንመለስም በአላህ ፍቃድ ብለን አላህን ይዘን ከዛ ወንጀል የምንርቅበትም ሰበብ እናሟላ። ዳግም አላህ ወስኖት ደግሞ ከወደቀን፣ ራሳችንን መቆጣጠር አቅቶን ሸይጣን አሸንፎን ከወደቅን አሁንም የተውበት በር ክፍት ነው። ይሄን አሟልተን ተውበት አድርገን ከሆነ ጊዜ በኋላ ደግሞ አገረሸብን ወደቅን፣ አሁንም በሐያት አለን፣ እድል አለን፣ ተውበት እናድርግ። ለአንድ ጊዜ አይደለማ የአላሁ ጀለ ወዐላ ተዋብነት ሁሌ ስለሆነ። ሌላ ባረከላሁ ፊኩም አስፈሪውም የመጨረሻው ነው። አላህ የሰጠን እድል አለ። ተውበት ማለት በሐያት ላለ ሰው ነው። ተውበት ማለት ላልተያዘ ሰው ነው። ሩሓችን ጉሮሮ ጋር ካልደረሰች ነው ተውበት። ወይም ደግሞ ዱንያ ላይ ላሉ ሰዎች በአጠቃላይ ፀሐይ ከምዕራብ በኩል እስካልወጣች ድረስ ነው። ከተያዘ በኋላ አንድ ሰው መያዙን ካረጋገጠ በኋላ ተውበት ኢጥራር፣ በቃ አማራጭ ያጣ ሰው ተውበት ይሄ ተቀባይነት የለውም። ፊርዓውን አላህ ሲይዘው ተውበት አደረገ፣ አላህ አልተቀበለውም። አልአነ ወቀድ ዐሰይተ ቀብሉ ወኩንተ ሚነል ሙፍሲዲን። አሁን ነው እንዲህ ከዚህ በፊት አምፅ አበላሽት አሁን ነው የምትመለሰው ከተያዝክ በኋላ። ልክ አላህ በውሃው ሲይዘው ያሰምጠው ሲጀመር قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين. آلآن አይሆንም አለ አላሁ ስብሓነሁ ወተዓላ። እኛም ከተያዝም በኋላ አጀል ከደረሰ በኋላ إن الله يقبل توبة العبد ما لم يغرغر። ረሱል ሰለላሁ ዐለይሂ ወሰለም አላህ የባሪያውን ተውበት ይቀበለዋል ሩሑ ለመውጣት ገርገራ እስካልጀመረች ድረስ፣ ጉሮሮ ላይ መታ መመላለስ እስካልጀመረች ድረስ፣ ጤነኛም በዓፊያም ያለ ሁሉም ወጣትም ሁሉም ሰው አላህ ተውበት ይቀበለዋል። ወደ አላህ ተመላሽ የሆነ ሰው ምንጊዜም የአላሁ ስብሓነሁ ወተዓላ ወዳጅ ነው። አላህ ዱንያም አኺራም ላይ የሚሰጠው ከራማ ይህ ነው የሚባል አይደለም። አርስቱ ካነው በላይ በጣም ሰፊ ነው። ባረከላሁ ፊኩም። ሁሌ ወደ አላህ ተመላሾች እንሆን። አላህ ወደ እሱ ከሚመለሱ ተዋብ ከሆኑ ባሮቹ አላህ ያድርገን። ተውበታቸውንም ከሚቀበላቸው አላህ ያድርገን። اللهم تقبل توبتنا واغسل حوبتنا وأجب دعوتنا. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات. اللهم أنج المستضعفين من عبادك المؤمنين في أرضك وبلادك يا رب العالمين. والحمد لله رب العالمين.